አሁን የምወስዳችሁ ወደ ትምህርተ ወንጌሉ ይሆናል። ትምህርቱን የሚያስተምሩን አባታችን ቀሲስ ሰንደቅ ይሆናሉ። ለእርሳቸው ተናጋሪ አንደበትን ለእኔና ለእናንተ ደግሞ አስተዋይ ልቡናን እግዚአብሔር እንዲያድለን አውደ ምሕረቱን ለመምህራችን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰው መሆን ሲያቅተን ሰው ሆነህ ያዳንከን ሕያው አምላካችን ልዑል እግዚአብሔር ሆይ፣ በዕድሜያችን ላይ ይችን ዕለትና ይችን የተቀደሰች ሰዓት ሰጥተህ በዚህ በቅዱስ ስፍራ ስለሰበሰብከንና እንድናመሰግንህ እንድናገለግልህ ስለፈቀድክልን ስምህ የተመሰገነ ይሁን። ክቡር አባታችን ቆሞስ አባ ገሪማ የቦሌ ክፍላተ ከተማ የትምህርት ክፍል ኃላፊ፣ እንዲሁም የተከበሩ አባታችን መምህራችን መምህር መላከ ሰላም ወልደ ኪዳን የዚች ታላቅ ተአምረኛ ገዳም መስራችና አስተዳዳሪ፣ ክቡር መምህራችን ሊቀ ስዩማን አመልማል ጣሰው የዚች ታላቅ ገዳም ዋና ጸሐፊ፣ ክቡራን የየመምሪያ ኃላፊዎች፣ አበው ካህናት፣ ሊቃውንተ ቤተ ክርስቲያን፣ ወንድሞች ዲያቆናት፣ እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ የእግዚአብሔር ቤተሰቦች ምእመናን ወምእመናት፣ እስከ ሞት ድረስ በወደደንና ባፈቀረን በቀራንዮ አደባባይ እርቃኑን ቆሞ ለእኛ የጸጋ ልብስ ባለበሰን በሕያው አምላካችን በልዑል እግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን አደራችሁ? እንደምን አረፈዳችሁ? እንደምን እስከዚህ ሰዓት ደረሳችሁ? መመስገን የባህሪ ገንዘቡ የሆነ ሰውና መላእክትን ለምስጋና ሳይፈጥር ምስጋናው ያልተቋረጠ አመስግነነው እንድንከብር መንግስቱን እንድንወርስ የወደደንና የፈቀደልን ሕያው አምላካችን ስሙ የተመሰገነ ይሁን። ስሙ ሲነሳ ስሙ የማይረሳ የድህነታችን ምክንያት የሆነችን የአባ ኤፍሬም ውዳሴ፣ የአባ ሕርያቆስ ቅዳሴ፣ የሁላችንም የመማፀኛ ከተማ ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ክብርና ምስጋና ይድረሳት። ቅዱሳን መላእክት፣ ቅዱሳን ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት እንደየማዕረጋቸው ልዑል እግዚአብሔር ባከበራቸው ዘላለማዊ ክብር ክብርና ምስጋና ይድረሳቸው። እንኳን ለታላቁ ዕለት ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ከዘጠኙ አበይት በዓላት አንዱ ለሆነው ለሆሳዕና በዓል በሰላም በጤና አደረሳችሁ። ማን አደረሰን? እስኪ ያደረሰንን አምላክ እልል ብለን እናመስግነው። እግዚአብሔር የታሰሩትን ይፈታል በሚል ኃይለ ቃል ባለችን የተወሰኑ ደቂቃዎች የእግዚአብሔርን ቃል እንማማራለን። ማን ያስተምረን? እግዚአብሔር ሲያስተምር ስጋዊ ጥቅምን አያስመለክትም። እግዚአብሔር ሲያስተምር የዘላለም ሕይወትን እንድንወርስ ልባችንን ሕሊናችንን ይሰብራል። ሰዎች ሲያስተምሩ ዓለማዊ ፍልስፍናን፣ ዓለማዊ ጥበብን ይልቁንም ለመሳት ምክንያት ለውድቀት ምክንያት የሆኑ ነገሮችን ያስተምራሉ። እግዚአብሔር ግን ሲያስተምር ወደሱ ለማቅረብ እንዲሁም የተፈጠርንበትን ዓላማ ለማስገንዘብ ነውና እግዚአብሔር አምላካችን መንፈስ ቅዱስ እናንተን አስቀምጦ እኔንም አቁሞ ሕይወት የሆነውን ቃሉን እንዲያስተምረን መልካም ፈቃዱ ይሁንልን። እግዚአብሔር በሉ እስኪ። ኧረ ይህን ስም በድጋሜ ጥሩት። ለሶስተኛ ጊዜ የታሰሩትን ይፈታል። ምን ያሉትን? ምን ያሉትን? እስኪ የተፈታ ካለ እግዚአብሔርን ያመስግን። የተፈታ እግዚአብሔርን ያመስግን። ይህን ኃይለ ቃል የምናገኘው በመዝሙረ ዳዊት መዝሙር 146 ቁጥር 7 ላይ ነው። ይህን ቃል የተናገረው እንግዲህ መዝሙረኛው ቅዱስ ዳዊት ነው። ነገር ግን ይህ ቃል ዳዊት ይናገረው እንጂ እኔና እናንተ ደግሞ ዕለት ዕለት የእግዚአብሔርን ቸርነት፣ የእግዚአብሔርን መግቦት፣ የእግዚአብሔርን ርኅራኄ፣ የእግዚአብሔርን የማዳን ጥበብ የምናስብበት ቃል ነው።
ቅዱስ ዳዊት እንግዲህ እንደምናውቀውና ቤተ ክርስቲያንም ይዛልን እንደቆየችው ምስክርነት እግዚአብሔር እንደ ልቤ ብሎ የጠራው ለእግዚአብሔር ልብ የሆነ ታላቅ አባት ነው። በረከቱ በሁላችንም ላይ ይደርብን። ታዲያ ቅዱስ ዳዊት ስለ እግዚአብሔር ቸርነት፣ ስለ እግዚአብሔር ማዳን፣ ስለ እግዚአብሔር ሰው ሆኖ የሰውን ልጆች ከእስራት ስለ መፍታት ሲናገር እግዚአብሔር የታሰሩትን ይፈታል አለ። በእውነት እውነት ነው። እግዚአብሔር የታሰሩትን የሚፈታ አምላክ ነው። የሰው ልጅ በራሱ አምላክነትን ተመኝቶ ተተብትቦ ራሱን በራሱ አስሮ ከማይወጣበት ጉድጓድ በማይፈታ ማሰሪያ ተጠቅልሎ በወደቀ ጊዜ እግዚአብሔር ግን ያን የታሰረውን ሰው አዳምን ለመፍታት አዳም ወደ ተጣለበት ጉድጓድ፣ አዳም ወደ ተጣለበት አዘቅት፣ የአዳም የዕዳ ደብዳቤ ወደ ተቀበረበት ቦታ እግዚአብሔር ወደዚህ ምድር መጣ። ማን መጣ? አይሰማም። ማን መጣ? ምን ሊያደርግ? ምን ሊያደርግ? እኛን የታሰርነውን ሊፈታ። ትምህርታችን ርዕስ ምን ነበር? እግዚአብሔር የታሰሩትን ምን ይላል? ይፈታል። እንግዲህ መጽሐፍ እንደሚነግረን የሰው ልጅ በራሱ ስህተት በመጀመሪያ ጊዜ ለሞትና ለውድቀት ተዳረገ። ያ እንግዲህ አምላክነትን የተመኘው አዳም አምላክነትን ሳይሆን ያገኘው ሌላ ማሰሪያ ውስጥ ገባ። ዲያብሎስ ባዘጋጀለት ገመድ ተጠልፎ ወደማይወጣው አዘቅት ውስጥ ወደቀ። ታዲያ ይህን ደግሞ እስራት የሚፈታው ራሱ በራሱ ጥበብ በራሱ ኃይል ሳይሆን ሌላ ከዚያ ማሰሪያ የሚፈታው ያስፈልገዋልና እግዚአብሔር የአዳምን ማሰሪያ ለመፍታት የአዳምን ማሰሪያ ገመድ ለመቁረጥ ወደዚህ ምድር ላይ ሰው ሆኖ መምጣቱን እናስታውሳለን። እንግዲህ እስኪ ማሰሪያን ካነሳን አይቀር መታሰርን ደግሞ ማየት ያስፈልጋል። እነማን ታሰሩ? በምን ምክንያት ታሰሩ? እንዴትስ ብለው ተፈቱ? የእግዚአብሔር እጅስ አለበት ወይ የሚለውን እንዲያው ከአባቶቻችን ከኦሪቱም ከሐዲስም አንድ ሁለት ሶስት አባቶቻችንን አብነት እንጠቅሳለን። ምክንያቱም የኛ ሕይወት የተመሰረተው በቅዱሳኑ የተጋድሎ ሕይወት ላይ ስለሆነ የኛ ሕይወት ያለው በአሳሪና በታሳሪዎች መካከል ስለሆነ ይህን እውነት እንመለከታለን። በኦሪት ዘፍጥረት ምዕራፍ 41 ቁጥር 14 ላይ ስንመለከት ምዕራፍ 41 እንግዲህ ከመጀመሪያው ቁጥር ጀምረን ስንመለከተው አንድ ታላቅ ሰው እግዚአብሔርን የሚፈራ ትእዛዝ እግዚአብሔርን የሚያከብር መጽሐፍ በወረቀት ላይ ሳይጻፍ በልቡ ላይ የተጻፈ አትዘሙት፣ አታመንዝር የሚለው ሕግ ለሙሴ ሳይሰጥ በሱ ልብ ላይ ተጽፎ የነበረ ታላቅ አባት ዮሴፍን እንመለከታለን። ማንን አልኳችሁ? አይሰማም። ማንን አልኳችሁ? ዮሴፍን እንመለከታለን። ዮሴፍ መጀመሪያ በወንድሞቹ ወደ ግብፅ ተሸጦ ወረደ። በዚያ በታላቅ አገልጋይነት በታማኝነት እያለ አንድ ፈተና ገጠመው። ይህ ፈተና ደግሞ ታዲያ የማይወጣው ፈተና ነበር። ነገር ግን እግዚአብሔር አስችሎት፣ እግዚአብሔር በልቡናው ስላለ እግዚአብሔር አምላክ በዮሴፍም ነበረ ይላልና በዮሴፍ ላይ ስላደረ ያን ኃጢአት እንዳይደፋፈር አደረገ። ወገኖች፣ እግዚአብሔር በልቡናችን ላይ ሲነግስ የጥፋት መንገድ አይታየንም። እግዚአብሔር በልቡናችን ላይ ሲቀመጥበት የእኛ ልብ የእግዚአብሔር ዙፋን ሲሆን ክፉ ሐሳብ በልቡናችን ሊመጣ አይችልም። ታዲያ ዮሴፍ አንድ ፈተና ገጠመው። ይህ ፈተናም ያቺ የታላቁ ጌታው ወይም ደግሞ እንዲያገለግለው ለሱ ጌታው ነው የተሰጠው የጲጥፋራ ሚስት አስገድዳ ወይም ደግሞ በዝሙት እንድታሰነካክለው ሰይጣን በልቡናዋ አደረ። ታዲያ እሷ ግድ ብላ በምንዝርነት ኃጢአት እንዲወድቅ አደረገችው። ዮሴፍ ግን ይህን ኃጢአት እግዚአብሔር አይወደውም፣ ይህ ስራ ክፉ ነው፣ እግዚአብሔር አምላኬ ይህን አልሰጠኝም፣ አልፈቀደልኝም፣ እኔ ለዚህ የአጋንንት ስራ መታዘዝ አልችልም በማለት ዮሴፍ ግን ያለ ስሙ ስም ተሰጥቶት በእምቢተኝነት ለዲያብሎስ እምቢ ስላለ ዲያብሎስ ደግሞ ሌላ መንገድ አምጥቶ ወደ እስር ቤት እንዲወድቅ አደረገ። ወደ የት አልኳችሁ? ወደ የት አልኳችሁ? ዮሴፍ ሳይበድል ኃጢአት ሳይሰራ እስር ቤት እንዲወድቅ አደረጉት። ነገር ግን ዮሴፍ ደግሞ በዚያ በታሰረበት ውስጥም ሆኖ እግዚአብሔር ከሱ ጋር ነበረ። ማን ከሱ ጋር ነበረ? ማን ከሱ ጋር ነበረ? እግዚአብሔር አምላክ። ሰዎች ያለ ስማችን ስም ቢሰጡንም፣ ሰዎች የተጠራንበትን ዓላማ መንገዱን አደነቃቅፈው ለውድቀት ቢዳርጉንም እግዚአብሔር ከኛ ጋር ከሆነ የትም ቦታ ለእኔና ለእናንተ ምቹ ነው ወገኖች። ዛሬ በኃጢአት ምስክርነት ባልሰሩት በደል፣ ባላጠፉት ጥፋት፣ ያለምንም ምክንያት በተለያየ ምክንያት ሰዎች በጨለማ ውስጥ ይገኛሉ። በጨለማ እስር ቤት እየተሰቃዩ፣ ሌሎቹ ደግሞ በደል ሰርተው ወንጀል ፈጽመው ሕገ እግዚአብሔርን ተላልፈው ደግሞ እንዲሁ በእስር ቤት የወደቁ አሉ። እኔና እናንተ ግን ከአሳሪዎቹም ከታሳሪዎቹም ሳንሆን በዚህ ቅዱስ ቦታ ተገኝተናልና እስኪ አንዴ ከፍ አድርገን ስሙን እናመስግነው በእውነት። ታዲያ ዮሴፍ በእስር ቤትም ቢሆን እግዚአብሔር ከእሱ ጋር ነበረና አንድ ጥበብ ሰጥቶት የዮሴፍ የፈርዖንን ሕልም ተርጉሞ ከእስር ቤት ሲወጣ እንመለከታለን ማለት ነው። ኦሪት ዘፍጥረት ምዕራፍ 41 ቁጥር 14 ላይ ዮሴፍ ከእስር ቤት እንደወጣ እንመለከታለን። እንዲሁም ደግሞ በሐዋርያት ሥራ ምዕራፍ 16 ላይ ታላቁ ሐዋርያ ቅዱስ ጳውሎስና ደቀ መዝሙሩ በርናባስ ለምን ሕሙማንን ፈወሳችሁ፣ የታመሙትን ለምን አዳናችሁ ተብለው ወደ እስር ቤት ውስጥ ተጥለው እግዚአብሔር ግን መልአኩን ልኮ ከእስር ቤት እንዳወጣቸው፣ በሰንሰለት የታሰረ እግራቸውና እጃቸው ተፈቶ እጃቸውን ዘርግተው በእግራቸው ቀጥ ብለው ቆመው እግዚአብሔርን እያመሰገኑ እንደተገኙ ደግሞ እንመለከታለን ማለት ነው። ወገኖች፣ እግዚአብሔር ከእናንተ ጋር ከሆነ፣ እኛም የእግዚአብሔርን ሕግ ካልተላለፍን፣ ምንም አይነት የሰዎች ሴራ ቢመጣብን የእግዚአብሔርን ዓላማ ማደናቀፍ አይችልም። ይችላል እንዴ? ይችላል። ሰው እግዚአብሔርን ያሰነካክላል? ሰው እግዚአብሔርን ማሰነካከል አይችልም። ሰው የእግዚአብሔርን ዓላማ የእግዚአብሔርን እቅድ ከግብ እንዳይደርስ ለማድረግ አይችልም። ሰው በዚህ በምድር ላይ በተሰጠችው ስልጣን፣ በዚህ በምድር ላይ በተሰጠው ማንነት ሰውን ሊያሰቃይ ይችላል እንጂ በእግዚአብሔር ላይ፣ እግዚአብሔር ባደረባቸው ላይ ግን መነሳሳት አይችልም ወገኖች። ታዲያ ምን አለ መዝሙረኛው ቅዱስ ዳዊት? እግዚአብሔር የታሰሩትን ምን ይላል? የታሰሩትን ምን ይላል? የታሰሩትን ይፈታል። እንግዲህ የዛሬው በዓል እስረኞች የተፈቱበት በዓል ነው። የዛሬው በዓል የነጻነት በዓል ነው። የዛሬው በዓል የተዋረዱት በሰዎች እይታ አይጠቅሙም፣ ዝቅተኛ ፍጥረቶች ናቸው ተብለው መከራ የሚደርስባቸው ግፍ የሚፈጸምባቸው ፍጥረታት እግዚአብሔር ግን በማይመረመር ጥበቡ የተዋረዱትን ያከበረበት፣ የታሰሩትን የፈታበት፣ የወደቁትን ያነሳበት፣ የተረሱትን ያስታወሰበት ዕለት ነው። ይህ በዓል የምን በዓል ነው አልኳችሁ? ይህ በዓል የምን በዓል ነው? የመፈታት በዓል ነው። እንግዲህ ከዚህ በመቀጠልም አባቶቻችን በሰፊውም ያስተምሩናል ስለ ሆሳዕና። እኔ ግን ወደዚያ መሄድ አልፈልግም። ምክንያቱም ያ መነገር ያለበት በእኔ በደካማው አንደበት አይደለም። ምስጢሩን ጥበቡን እግዚአብሔር በቃል ብቻ ሳይሆን በሕይወትም ጭምር እንዲኖሩ አድርጎ የሰጣቸው የገለጸላቸው አባቶች ስላሉ ስለ ሆሳዕና አባታችን ያስተምሩናል። ነገር ግን የዛሬ በዓል የነጻነት በዓል ነው።
ከእስር የመፈታት በዓል ነውና እግዚአብሔር አምላካችን በሰዎች አጋንንት በሰዎች ላይ አድሮ ከታሰርንበት ማንነት ሁሉ እንድንፈታ የአምላካችን መልካም ፈቃዱ ይሁንልን። እኔና እናንተ ዛሬ በብዙ ማሰሪያዎች ታስረናል። በዘረኝነት የታሰረ አለ። ነፍስ ለመግደል በመሯሯጥ የታሰረ አለ። እንዲሁም እርስ በእርስ በመከፋፈል የታሰረ አለ። በሰው በአጋንንት ጥበብ በሰው እጅ መተት ተደርጎበት የታሰረ አለ። ይህን ሁሉ ማን ይፍታው? ተናገሩ። ማን ይፍታው? እግዚአብሔር አምላክ ከአጋንንት እስራት ሁላችንንም ይፍታን፣ ይቆየን።